ሰላም ለእናንተ ይሁን። ፓስተር እንድርያስ ነኝ። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ስሙ የተባረከ ይሁን። ዛሬ በድጋሚ ደግሞ ተመልሼ ወደ እናንተ መጥቻለሁ። ዛሬ ደግሞ እግዚአብሔር ደግሞ በቃሉ የሚያስተምረን አለ። እግዚአብሔርን በቃሉ እንዲያስተምረን ደግሞ ሁላችንም እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ስም ስለዚህ መልካም ቀን ስምህ የተባረከ ይሁን። በዕድሜያችን ላይ ስለተጨመረልን መልካም ቀን እናመሰግንሃለን። ዛሬ ያንተን መልካምነት ስለምንካፈል፣ ያንተ በጎነት ሁሉ ስለሚያገኘን ስምህ ይባረክ። አንተ ከኛ ጋር ስላለህ እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ በቃልህ አስተምረን፣ በቃልህ ተናገረን፣ በቃልህ ምከረን፣ በቃልህ አቅጣጫ አሳየን። ቃልህ መንፈስና ሕይወት ነው። እግዚአብሔር ሆይ የሚያበረታን፣ የሚያጠነክረን፣ ወደፊት እንድንቀጥል የሚያደርገን ሕያው የሆነው ቃልህ ነውና በዚህ ቃል ደግሞ እንድትናገረን እንድታስተምረን ጸለይን። ክብር ሁሉ ለአንተ ይሁን። ባርክልን በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ዛሬ ከኔ ጋር የምንካፈለው የእግዚአብሔር ቃል በርቱ የሚል መልእክት ነው በውስጤ ላይ ያለውን። ዛሬ ይህን ቃል በምን በምን መንገድ መበርታት አለብን የሚለውን እዛ ላይ ብዙ አልሄድም፣ ግን እግዚአብሔር በብዙ አቅጣጫ እንድንበረታ እግዚአብሔር ይፈልጋል። ያለንበትን ዘመን ያለንበትን ጊዜ እንዳንበረታ የሚያደርጉን ብዙ ነገሮች ስላሉ፣ ነገር ግን እነዚህን አጣብቂኝ የሆኑ ጊዜያቶችን ማለፍ የምንችለው ስንበረታ ነው። እነዚህ ማዕበሎችን ማለፍ የምንችለው፣ በሕይወታችን ያላሰብናቸው ያጋጠሙ ነገሮች ወደ ሕይወታችን የመጡትን አልፈን መሄድ የምንችለው ግን ስንበረታ ነው። ስለዚህ የእግዚአብሔር ቃል ሲናገር መዝሙረ ዳዊት 32 ላይ 31 ላይ ቁጥር 24 ላይ ሲናገር እግዚአብሔርን ተስፋ የሚያደርጉ ሁሉ በርቱ፣ ልባችሁ ይጽና ይላል። እግዚአብሔርን ተስፋ የምታደርጉ ሁሉ፣ እግዚአብሔርን ተስፋ የምታደርጉ ሁሉ ምን አድርጉ ይላል መጽሐፍ ቅዱስ? በርቱ፣ ልባችሁ ይጽና ይላል። ስለ መበርታት፣ መበርታት ማለት በአደገኛ ሁኔታ ስር ለመቀጠል ትልቅ ነገር ነው። መበርታት በአደገኛ ሁኔታ ውስጥ፣ በማዕበል ውስጥ፣ በምንም አጣብቂኝ ሁኔታ ውስጥ አልፈን ለመሄድ መበርታት ወሳኝነት ነገር ስለሆነ፣ ስለዚህ መዝሙረኛው ዳዊት ሲናገር ምን አለ? እግዚአብሔርን ተስፋ የምታደርጉ ሁሉ ምን አድርጉ? በርቱ፣ ጽኑ እያለ መጽሐፍ ቅዱስ ይናገራል። ስንበረታ በሕይወታችን ሊሆኑ ያሉ ነገሮች አሉ። ስለዚህ እኔና እናንተ ስንበረታ ነው እግዚአብሔር ወደ ተናገረው ቦታ መድረስ የምንችለው፣ እግዚአብሔር ወዳየልን ቦታ መድረስ የምንችለው። ስለዚህ ግን እንዳንበረታ እንድንዝል የሚያደርጉ ብዙ ሁኔታዎች ስላሉ ግዴታ እግዚአብሔር ዛሬ በቃሉ አማካኝነት በርቱ ብሎ ሊናገረን ዛሬ ይወዳል። የእግዚአብሔር ቃል ሲናገር ኢያሱ ላይ ምዕራፍ 1 ላይ እግዚአብሔር ደግሞ ደጋግሞ በሙሴ ምትክ የተተካው ኢያሱን እግዚአብሔር የተናገረው ነገር አለ። ወገኖች፣ ስንበረታ የድል ሰዎች እንሆናለን። ስንበረታ ድሎች በእኛ ሕይወት ላይ ልናገኛቸው የሚገቡትን ድሎችን እናገኛለን። ኢያሱ ምዕራፍ 1 ላይ ከቁጥር ምዕራፍ 1 ላይ ከ7 እስከ 8 የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር ለኢያሱ እንደዚህ ያለው፣ አይዞ ብቻ አንተ በርታ፣ ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ፣ በምትሄድበት ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል፣ ወደ ቀኝም ወደ ግራም ምናምን አትበል። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረግህ ያሰብከው ይቃናል፣ ይሳካል። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና አይዞ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ይለዋል እግዚአብሔር ለኢያሱ። ሁለት ጊዜ ነው በርታ፣ በርታ፣ በርታ እያለ ለኢያሱ እግዚአብሔር ይህን ቃል ይነግረዋል። እግዚአብሔር ኢያሱን ሁለት ጊዜ በርታ ያለበት የራሱ ምክንያት አለው። ኢያሱ በበረታ ጊዜ ኢያሪኮና ሌሎችን ከተሞችን እግዚአብሔር በእጁ አሳልፎ ለእስራኤል እንደሰጠ መጽሐፍ ቅዱስ ይናገራል። ስለዚህ ስንበረታ ነው እግዚአብሔር ነገሮችን አሳልፎ የሚሰጠን። ለዚህ ነው ኢያሱ ምዕራፍ 6 ላይ ቁጥር 1 ላይ ኢያሪኮና ንጉሷን ሁሉን በእጄ አሳልፌ እሰጥሃለሁ ያለው። እነዚህን ከተሞችን ሁሉ እግዚአብሔር ለኢያሱ በእጁ አሳልፎ የሰጠው ኢያሱ ስለበረታ ነው።
እኔና እናንተ ስንበረታ በእጃችን ላይ የሚገቡ ነገሮች አሉ። የድል ሰዎች እንሆናለን። ስለዚህ እግዚአብሔር ኢያሱ ምን አለው? በርታ ነው። መበርታት ያስፈልጋል። ስንበረታ ነው የድል ሰዎች መሆን የምንችለው። ሌላው ስንበረታ ጀምሮ ለመጨረስ መበርታት አስፈላጊ ነው። ጀምሮ ለመጨረስ መበርታት አስፈላጊ ነው። የንጉሥ ዳዊት ልጅ ሰለሞን የእግዚአብሔር ቤተ መቅደስ ሊሰራ በተቃረበ ጊዜ በዕድሜ የሸመገለው ዳዊት ለዳዊት የነገረው ነገር አለ። ያንን የእግዚአብሔር ቤተ መቅደስ ጀምሮ እንዲጨርስ የመከረው የሽማግሌው የአባቱ ምክር አለ። እንደዚህ ይላል። አንደኛ ዜና ምዕራፍ 28 ቁጥር 20 ላይ እንደዚህ ይላል። ደግሞ ዳዊት ልጁን ሰለሞንን እንዲህ አለው፣ እንግዲህ በል በርታ፣ እንግዲህ በል በርታ፣ ጠንክር፣ ስራውንም ጀምር። በርታ፣ ጠንክር፣ ስራውንም ጀምር። ጀምር፣ አትፍራ፣ ተስፋም አትቁረጥ። አትፍራ፣ ተስፋ ምን አትቁረጥ። እግዚአብሔር አምላኬ ከአንተ ጋር ነውና እርሱም የእግዚአብሔር ቤተ መቅደስ አገልግሎት ስራ እስኪፈጽም ድረስ አይተውህም፣ አይጥልህም። እግዚአብሔር የጀመርከውን ቤተ መቅደስ ሰርተህ እስከምትጨርስ ድረስ የኔ አምላክ ያንተ አምላክ ስለሆነ እሱ ይረዳሃል፣ ጀምረህ ትጨርሰዋለህ። ግን አለው እንግዲህ ልጄ ሆይ አለው በርታ፣ ጠንክር፣ ስራውንም ጀምር አለው። ስለዚህ አንድ ነገር ጀምሮ ለመጨረስ መበርታት ወሳኝነት ነው። ስለዚህ ኢያሱ ድልን ነው ያገኘው። ሰለሞን ደግሞ እግዚአብሔር አንተ የደም ሰው ነህ፣ አንተ ቤት ልትሰራልኝ አትችልም፣ ከአንተ የሚወጣ እሱ ነው ቤት የሚሰራልኝ ብሎ የተናገረውን ሰለሞን ነበር። ስለዚህ የእግዚአብሔርን ቤተ መቅደስ የሚሰራውን ልጁን ሰለሞንን ሲያበረታታው እንደዚህ አለው፣ ስራውን ጀምር፣ በርታ፣ ጠንክር፣ እግዚአብሔር አምላክ የጀመርከውን ነገር እንድትጨርስ ይረዳሃል፣ አይለይህም አለው። እግዚአብሔር ይመስገን። ስለዚህ የጀመርነው ነገር ለመጨረስ መበርታት ወሳኝነት ነው። ስለዚህ ምንድን ነው የጀመራችሁት? መጀመር ብቻ አይደለም ማሰብ፣ ዕለት ዕለት ለመበርታት ራሳችን ማዘጋጀት ያስፈልጋል። ስለዚህ ተጀምሮ ለመጨረስ መጽሐፍ ቅዱስ ሲናገር ሰለሞንም ቤተ መቅደሱን ሰርቶ ጨረሰ ይለናል መጽሐፍ ቅዱስ። ሰርቶ ጨረሰ ይላል አንደኛ ነገሥት ላይ ምዕራፍ 6 ላይ ቁጥር 14። ስለዚህ ሰለሞን ቤተ መቅደሱን ሰርቶ ፈጸመ ይለዋል የእግዚአብሔር ቃል። ለምን? ስለበረታ። ስለዚህ ስንበረታ ነው የጀመርነው ነገር መጨረስ የምንችለው። ስለዚህ መበርታት ያስፈልጋል። ሌላው በጠላት ላለመሸነፍ መበርታት አለብን። በምንም አይነት ለጠላት እጅ ላለመስጠት ከተፈለገ መበርታት ያስፈልጋል። ለዚህ ነው የእግዚአብሔር ቃል ሁለተኛ ዜና 32 ላይ የአሦር ሰራዊት በኢየሩሳሌም ላይ በዘመተ ጊዜ ንጉሥ ሕዝቅያስ ለሕዝቡ እንዲህ ብሎ ነበር። ይሄ አሦር መጣ፣ ኢየሩሳሌምን ከበበ፣ ያስጨንቃት ጀመር። ግን ሕዝቡን ሁሉ ሰበሰበና ይሄ ንጉሥ ሕዝቅያስ ለሕዝቡ እንዲህ አላቸው። ሁለተኛ ዜና ምዕራፍ 32 ላይ፣ ሁለተኛ ዜና ምዕራፍ 32 ላይ 32 ላይ ከ7 እስከ 8 እንደዚህ አላቸው፣ በርቱ፣ ጠንክሩ፣ ከእኛ ጋር ያለው ከእርሱ ካለው ስለሚበልጥ አላቸው። በርቱ፣ ጠንክሩ፣ ከእኛ ጋር ያለው ከእርሱ ጋር ካለው ስለሚበልጥ የአሦር ንጉሥና አብሮት ያለውን ብዙ ሰራዊትን አትፍሩ፣ አትደንግጡ። ከእነርሱ ጋር ያለው የሥጋ ክንድ ሲሆን ከእኛ ጋር ያለው ደግሞ የሚረዳን ጠላታችንን የሚዋጋልን አምላካችን ነው። ሕዝቡ የይሁዳ ንጉሥ ሕዝቅያስ በተናገረው ቃል ተበረታታ ይላል። እግዚአብሔር ይመስገን። ስለዚህ በርቱ ነው የሚለው፣ እጅ እንዳትሰጡ። ተከበዋል፣ ግን በርቱ፣ ልባችሁ አይውደቅ። ምነው በርቱ። መጽሐፍ ቅዱስ ሲናገር ንጉሡ ሕዝቅያስ በተናገረው ቃል ሕዝቡም ተበረታታ ይላል። እግዚአብሔር ይመስገን። አሜን። ስለዚህ በጠላት ላለመሸነፍ ምን ማድረግ አለብን? መበርታት ያስፈልጋል።
የይሁዳ ንጉሥ ሕዝቅያስ በተናገረው ቃል እንደተበረታቱ መጽሐፍ ቅዱስ ይናገራል። ዛሬም እኔም ወደ እናንተ የመጣሁት እናንተ ላበረታታችሁ ነው። ዛሬ ለጠላት ድምፅ እንዳትሸነፉ፣ በዙሪያችሁ ላይ ለተነሳው ነገር እጅ እንዳትሰጡ ላበረታታችሁ መጥቻለሁ። ሕዝቅያስ ሕዝቡን እንዳበረታታ፣ በእነሱ ያለው የሥጋ ክንድ ነው። ከኛ ጋር ያለው ደግሞ ሰማይና ምድርን የፈጠረ እግዚአብሔር ነው። ስለዚህ ጠንክሩ፣ በርቱ፣ አትፍሩ አላቸው። እግዚአብሔር ይባረክ። ስለዚህ በጠላት ላለመሸነፍ መበርታት ያስፈልጋል። እግዚአብሔር ይባረክ። ሌላው ለምንድን ነው የምንበረታው ከተባለ የድካማችን ዋጋ ለማግኘት መበርታት ያስፈልጋል። የእግዚአብሔር ቃል የይሁዳ ንጉሥ ስለ አሳ አንድ ነቢይ አዛርያስ የሚባል ነቢይ መጣና ከውጊያ ከጦርነት በኋላ ሲመጣ የነገረው ነገር አለ። እንደ ማበረታቻ ነገር ነገረው። እንዲሁም ደግሞ ማስጠንቀቂያ ሲሰጠው ደግሞ እናያለን። ሁለተኛ ዜና ላይ፣ ሁለተኛ ዜና ምዕራፍ 15 ላይ እንደዚህ ይላል። ሁለተኛ ዜና ላይ ምዕራፍ 15 ላይ እንደዚህ ይለዋል። ሁለተኛ ዜና ምዕራፍ 15 ላይ እንደዚህ ይላል። ከቁጥር 1ና 2 እንደዚህ ይላል። እንደ ማበረታቻም እንዲሁም ደግሞ ማስጠንቀቂያ ሲሰጠው እናያለን። አሳ ከጦርነት ሲመለስ ከአዛርያስ ጋር ከተገናኘ በኋላ የነገረው ይሄ ነቢይ ለአሳ እንደዚህ አለው፣ እንደዚህ አለው፣ እንደዚህ አለው። ቁጥር 1ና 2 እንደዚህ ይላል። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ መጣ፣ እርሱም አሳን ሊገናኘው ወጣ። እንዲህም አለው፣ አሳ እናንተም ይሁዳና ብንያም ሆይ አድምጡኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። ማስጠንቀቂያ ነው። ቁጥር 7 ላይ ደግሞ እንደዚህ ይላል፣ እናንተ ግን የድካማችሁን ዋጋ ስለምታገኙ በርቱ፣ እጃችሁ አይላላ። እናንተ የድካማችሁን ዋጋ ስለምታገኙ ምን አድርጉ? በርቱ፣ እጃችሁ ምን አይበላለ? አይላላ ብሎ መጽሐፍ ቅዱስ ይነግረዋል። የድካማችሁን ዋጋ ለማግኘት ምን አድርጉ? እናንተ መበርታት ያስፈልጋችኋል ይላል። ስለ አሳ መጽሐፍ ቅዱስ ሲናገር እውነተኛ አምልኮ ወደ እግዚአብሔር ቤት ለማምጣት የሰራቸው ብዙ ስራዎች አሉ። የጣዖታትን መሰዊያ እንዳፈረሰ ይናገራል። የእግዚአብሔርን ቤተ መቅደስን እንዳደሰ፣ መሰዊያን እንዳደሰ የእግዚአብሔር ቃል ይናገራል። ሁለተኛ ዜና 14 ከ2 እስከ 5 ሄዳችሁ ማየት ትችላላችሁ። አንደኛ ነገሥት ምዕራፍ 15 ከ11 እስከ ቁጥር 13 ላይ የሰራውን ስራ ማየት ትችላላችሁ። ሁለተኛ ዜና 15 ቁጥር 8 ላይ ደግሞ የእግዚአብሔር መሰዊያ እንዴት አድርጎ እንዳደሰ፣ ጣዖታትን እንዴት እንዳስወገደ፣ እሱ በሚገዛበት ግዛት ሁሉ የነበረውን የጣዖትን አሰራርን ሁሉ እንዴት እንዳፈረሰ፣ እንዴት እንዳስወገደ፣ እግዚአብሔር በንጹህ መመለክ እንዳለበት ስለገባው ሕዝቡን ወደ እግዚአብሔር ቃል እንዴት እንደመለሰ፣ ሕዝቡን ወደ እግዚአብሔር እንዴት እንደመለሰ መጽሐፍ ቅዱስ ይናገራል። አሳ ስለሰራው ስራ። ለዚህ ሰው ነው ይሄ ነቢይ መጥቶ ምን አለው? እንደዚህ አለው፣ እናንተ ግን የድካማችሁን ዋጋ ስለምታገኙ በርቱ፣ እጃችሁ አይላላ። የደከማችሁትን ዋጋና ፍሬ ማግኘት የምትችሉት እናንተ ስትበረቱ ናችሁ እያለ ይነግራቸዋል። እግዚአብሔር ይመስገን። እጆቻችሁ ካልዛሉ የድካማችሁን ዋጋ ታገኛላችሁ ብዬ በእርግጠኝነት ልነግራችሁ ነው የመጣሁት። ስለዚህ በአገልግሎት፣ በብዙ አገልግሎት ውስጥ ሆናችሁ፣ በብዙ ሕይወት ውስጥ ሆናችሁ ለእግዚአብሔር የሰራችሁ ስራ አለ። ለእግዚአብሔር ስትሉ የከፈላችሁት ዋጋ አለ። ለእግዚአብሔር ስትሉ ያልሰጣችሁት ነገር የለም። ነገር ግን እግዚአብሔር ግን ዋጋን የሚከፍል አምላክ ነው። እጆቻችሁ አይላሉ። ነቢዩ አዛርያስ የተናገረው ለአሳ ይሄን ነው ያለው። የድካማችሁን ዋጋ ስለምታገኙ አትዛሉ፣ እጆቻችሁ አይላሉ ብሎ ነገረው። እግዚአብሔር ይመስገን። የድካማችን ዋጋ ስለምታገኙ በርቱ፣ እጃችሁ አይላላ። ስለዚህ የድካማችን ዋጋ ለማግኘት መበርታት ያስፈልጋል። እግዚአብሔር ይባረክ። ለዚህ ነው ከባቢሎን ነፃ የወጡ አይሁዳውያን ኢየሩሳሌም ከደረሱ ብዙ ሳይቆዩ የኢኮኖሚ ችግር፣ የፖለቲካ ችግር፣ እንደገና ደግሞ እንዲሁ ደግሞ ተቃውሞ ደረሰባቸው። ስለዚህ በዚህም የተነሳ አንዳንዶች የእግዚአብሔር ቤተ መቅደስ መልሶ በመገንባት ስራ ላይ ትኩረት ማድረግ እንደተው መጽሐፍ ቅዱስ ይናገራል። ምክንያቱም የፖለቲካው ችግር፣ የኢኮኖሚ አለመረጋጋት፣ በዛ ላይ ደግሞ ትልቅ ትልቅ ተቃውሞ ደረሰባቸው። ስለዚህ የጀመሩትን የእግዚአብሔር ቤት ለመስራት የነበራቸው ቅናት እየቀነሰ መጣ። እየቀነሰ ሲመጣ እግዚአብሔር ነቢይ ላከላቸውና እንደዚህ አላቸው። በሐጌ ምዕራፍ 2 ላይ ቁጥር 4 ላይ እንደዚህ አላቸው። ሐጌ ምዕራፍ 2 ላይ፣ ሐጌ ምዕራፍ 2 ላይ እንደዚህ ይላል የእግዚአብሔር ቃል እንደዚህ ይላል፣ ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁ ካህን የሶዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የሀገሩ ሕዝብ ሆይ በርቱ ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝ ይላል የሰራዊት ጌታ እግዚአብሔር። ዘሩባቤል ሆይ ምን በል በርታ። ኢያሱ ሆይ ምን በል በርታ። ሕዝቡን ምን አድርጉ በርቱ፣ እኔ ከእናንተ ጋር ነኝ። አሁን ቅናታቸውን ነው ደግሞ እያነሳሳ ያለው እግዚአብሔር። ቤቱን ለመስራት የነበራቸው ቅናት እየቀነሰ ስለመጣ ከፖለቲካው፣ ከኢኮኖሚው፣ ከተቃውሞ የተነሳ እየቀነሱ ስለመጡ እግዚአብሔር ሊመልሳቸው ወደ ቤቱ አሰራር ሊመልሳቸው ሲል በርታ ይላቸዋል። ዘሩባቤል ሆይ በርታ፣ ኢያሱ ሆይ በርታ፣ እናንተ የሀገር ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ይመስገን። ስለዚህ እናንተ የድካማችሁን ዋጋ ለመቀበል ምን ማድረግ አለብን? መበርታት አለብን እስከ መጨረሻ። ክብር ለኢየሱስ ይሁን። ስለዚህ በርቱ በርቱ ይላችኋል እግዚአብሔር። ወደኋላ እየተመለሳችሁ ላላችሁ ሰዎች ዛሬ ለእናንተ መልእክት አለኝ። እግዚአብሔር በርቱ፣ የድካማችሁን ዋጋ ትቀበላላችሁ። በእግዚአብሔር ስራ ውስጥ ያላችሁ ብዙ ነገር ያደከማችሁ እግዚአብሔር ዛሬ ስለ እናንተ እግዚአብሔር ይናገራል። በርቱ፣ በጸሎት በርቱ፣ በቃሉ በርቱ፣ እሱን በማገልገል በርቱ። የጀመራችሁት ነገር እግዚአብሔር ተናግሮኝ ነው የጀመርኩት ብላችሁ ለጀመራችሁት ነገር እናንተም በርቱ ይላችኋል እግዚአብሔር። ስለዚህ ፓስተር እንዴት ነው የምንበረታው ካልን ሁለት ነገር ነው የምንበረታበት መንገዶች ሁለት ናቸው። እንዴት እንበርታ? አንደኛው የብርታታችን ምንጭ ራሱ እግዚአብሔር ነው። እንዴት እንበርታ ብላችሁ ከጠየቃችሁ የብርታቱ ምንጭ አንደኛው ማነው? ራሱ እግዚአብሔር ነው። የእግዚአብሔር ቃል ዳንኤል ምዕራፍ 11 ቁጥር 32 ላይ ሲናገር እንደዚህ ይላል፣ አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉ ይላል። እግዚአብሔር ይመስገን። አምላካቸውን የሚያውቁ ሕዝብ የብርታታችን ምንጭ ራሱ እግዚአብሔር ነው። እግዚአብሔር በማወቅ መበርታት፣ አምላካቸውን የሚያውቁ ሕዝብ ይበረታሉ ይላል። ዛሬ እግዚአብሔር ያበረታቸዋል። የኔና የእናንተ የብርታታችን ምንጭ ራሱ እግዚአብሔር ነው። እግዚአብሔር ዛሬ ያበረታል። የደከማችሁ በብዙ ነገር ድካም ውስጥ ላላችሁ እግዚአብሔር ያበረታችኋል። እግዚአብሔር በማወቅ እንበረታለን። አምላካቸውን የሚያውቁ ሕዝብ ይበረታሉ ይላል። እግዚአብሔር በማወቅ መበርታት አለ። ሁለተኛው ቃሉ ጋር ከቃሉ አካባቢ ባለመራቅ በቃሉ እውቀት ውስጥ ያለውን ለእግዚአብሔር ቃል ከእግዚአብሔር ቃል ጋር ጊዜ በወሰድን ቁጥር እየበረታን እንመጣለን። የእግዚአብሔር ቃል ሐዋርያ ሥራ ምዕራፍ 18 ቁጥር 24 ላይ ሲናገር እንደዚህ ይላል። ስለ አጵሎስ መጽሐፍ ቅዱስ እንደዚህ ይላል፣ በወገኑ የእስክንድርያ ሰው የሆነ ነገር አዋቂ የሆነ አዋቂ የነበረ ይላል። የእስክንድርያ ሰው የሆነ ነገር አዋቂ ይለዋል መጽሐፍ ቅዱስ። ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እሱም በመጽሐፍት እውቀት የበረታ ነበር ይላል። በመጽሐፍ እውቀት የበረታ ነበር አጵሎስ። ስለዚህ አንደኛ በእግዚአብሔር ነው የምንበረታው። ሁለተኛ በእግዚአብሔር ቃል ጋር ለቃሉ ጊዜ መስጠት አለብን። ቃሉን በጊዜው ማለ ጊዜው ማንበብ፣ ከቃሉ ጋር ጊዜ ማሳለፍ፣ በእግዚአብሔር ቃል ክልል ውስጥ አለመጥፋት። ወገኖች ዛሬ እግዚአብሔር እንዲህ ይላችኋል፣ በርቱ።
በርቱ። የደከማችሁ እግዚአብሔር ዛሬ እንዲህ ይላችኋል፣ በርቱ። በምንድን ነው የደከማችሁት? እግዚአብሔር ዛሬ ያበረታችኋል። እንጸልያለን። እግዚአብሔር አምላክና አባት ሆይ እናመሰግንሃለን። ዛሬ በርቱ ስላልከን እናመሰግንሃለን። እግዚአብሔር ሆይ ሁኔታዎችን፣ ነገሮችን ሁሉ ማለፍ የምንችለው ስንበረታ ነው። ድል የሚገኘው ስንበረታ ነው። ኢያሱን በርታ አልከው። ኢያሱ በበረታ ጊዜ እግዚአብሔር ሆይ ታላላቅ ከተሞችን አሳልፈህ እንደሰጠ እግዚአብሔር ስንበረታ ድል እናገኛለን። ስንበረታ የድካማችን ዋጋ እናገኛለን። ስንበረታ የጀመርነው ነገር መጨረስ እንችላለን። እግዚአብሔር ሆይ ዛሬ እህቶችን ወንድሞችን እኔንም ጭምር እንድታበረታን እንጸልያለን። አምላካቸውን የሚያውቁ ይበረታሉ ያደርጋሉ ተብሎ ተጽፏልና የመበርታት ምንጭ አንተ ነህና እግዚአብሔር ወደ አንተ በመጠጋት መበርታት እንዲሆንልን፣ አንተን በማሰብ መበርታት እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። ዛሬ እግዚአብሔር ሆይ የደከሙ እንዲበረቱ፣ በጸሎት መበርታት እንዲሆን፣ በቃል መበርታት እንዲሆን፣ አንተን በማገልገል መበርታት እንዲሆን፣ በነገሮች ሁሉ እንድታበረታን እንጸልያለን። እግዚአብሔር ሆይ ከቃል ጋር ጊዜ በማሳለፍ እንድንበረታ እንድትረዳን እንጸልያለን። ስለነበረን መልካም ጊዜ ክብር ሁሉ ለአንተ ይሁን። በነገር ሁሉ በርቱ ስላልከን እናመሰግንሃለን። በዚህ ማዕበል ውስጥ ሆነን እግዚአብሔር ሆይ ይህን ማዕበል እንድናልፍ በርቱ ስላልከን እናመሰግንሃለን። ደግሞ የሚያበረታ ጸጋ ስለተለቀቀልን ተባረክ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።